ናታና እፉዬ ከታሰሩበት ወይም ደግሞ ከታገቱበት ተለቋል የሚል ወሬ ሰማሁ ማለት ነው። እውነት የእውነት ከሆነ ደስ ይላል። እናንተ ሰማችሁ ነገር ካለ ደግሞ አሳውቁኝ ማለት ነው። እንግዲህ በዚህ መልኩ አምሮባቸው ወደ ቤታቸው እንደተመለሱ ጫምጫማ ወሬ ያለኝ ማለት ነው። አንዱ ጭው ጭው ያለ ወሬ ያለኝ እውነት ይሁን ውሸት ባላቅም እውነታው ግን አብረን የምናይ ይሆናል። እንግዲህ በዚህ መልኩ ማለት ነው እንደ ፎቶዋቸው እንዳያችሁ ማለት ነው። አዎ እኛ መፈለግ ነው እንደዚህ አንድ ላይ ልትሆኑ ነበረ። ሰውየው እንግዲህ ያው ማደንዘዣ መድኃኒት ነበረ ከምግብ ጋር ያበላው። ከኋላ ራሱ ሲመልስ እንግዲህ ያው አብሮ ቤት እንደላካቸው ወሬ የውጭ ጉዳይ፣ ኧረ ውጭ ጉዳይ አይደለም፣ የውስጥ የወሬ ምንጫችን አዎ የዜና ምንጫችን ነግሮናል ማለት ነው። እውነት ለመናገር ከሆነ ደስ ይላል። እንኳን ደስ አላችሁ። ግን ዛሬ ስለሚለቀቅ የመጨረሻ እናያለን ማለት ነው። አዎ ዛሬ ይለቀቃል። ዛሬ በሳምንት 3 ቀን ነው ብሏልና ዛሬ እንደሚለቀቅ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ። እንግዲህ እንደነገርኳችሁ ወደ ቤታቸው እንደተመለሱ ሰምቻለሁ። ግን አሁን እኔ ቤት ስራ ሆነብኝ ማለት ነው። ማን ነው ቤት ስራ ሰጠሽ በሉኝ። በጣም እኔ እንትን ሆነብኝ። አሁን ቤት ሲመጡ አብረው እንደዛው ነው መኖር ነው ወይ የሚጀምሩት? ማለት እናታ ከቤዛም ይሁን ከእፉዬ እዛው ቤት በቃ ዝም ብሎ እንደ ንኩሮ እየቆሉ እንትን እያሉ እንደዛ ነው የሚኖሩት ወይስ ሚስቱ ይዞ ይወጣል? የት ይወጣል ደግሞ ሙሽኪላ ነው። እኔ አሁን ሳይሆን የወደ ኋላቸውን ያሳስበኛል። በተለይ ደግሞ ይሄ ያፌት የሚባለው ተንኮለኛ ሰውዬ ሴራው እንደው ሁሉም የቤቱ ሰው አውቆ እንደው ከዛ ግቢ ማንም እንዳይወጣ፣ ማንም እንዳይወጣ ሳይሆን እሱን በትክክል ሊጠበቅ ይገባል ማለት ነው። ሁሉም የጀማው ተመካክረው እዛ ግቢ ያለው ያው ተመካክሮ ነው የሚሰሩት እናውቃለን። ግን ቢሆንም በቃ ይሄ ነገር ቢያደርጉ የተሻለ ነው ብዬ አስባለሁ። እንደው ያፌት እዛ ቤት ድርሽ እንዳይል ማድረግ ማለት ነው እኮ። አዎ የማድረግ ምን ይጎድላል እንዴ? እሱ ነው እንዴ መጡ እየመጣ እየመጣ ሰላማቸው የሚነሳቸው ማለት ነው። እንደሱ ተንኮለኛ የለም። እንግዲህ በምን መፍትሄ እንዴት አድርጎ ወደዛ ቤት እንዳመራው በላቅም ይኸው እስከ መጨረሻ ጠላታቸው ሆኗል ማለት ነው። ስለዚህ እዛ ቤት እንዳይገባ ሁሉም ታግዶ መስራት አለበት ብዬ አስባለሁኝ። እና እውነት ለመናገር እንደዚህ ለምንድን ነው ሁሌም ጥሩ ጥሩ ሰዎች እንደዚህ የሆነ አዛዛ ነገር የሚበዛባቸው ለምንድን ነው? የምሬ ነው ብላችሁ የሆነ ሙሽኪላ ሙሽኪላ አያጡም ማለት ነው። በራሳቸውም በቀጥታ በሰውም በተዘዋዋሪ ብቻ በየትኛው ሆኖ መልካም ሰዎች ብዙ ጊዜ ይሄ አሁን ብንትን የሚሆን እንጂ ተምሳሌው በድራማ ይሁን እንጂ normal እንደዚህ አይነት ነገር የለም ማለት አይደለም። አለ። ማንኛውም በእንደዚህ በድራማ የሚታይ ነገር ከሰው ተሞክሮ ነው ያለው ነገር ነው የሚያሳየው ማለት ነው። ስለዚህ አለ ማለት ነው። So ከዚህ በኋላ ያፌትን እዛ ቤት ብናይህ እኔ ራሴ ባይህ እኔ አለቅህም። ሌላ ሁሉም ሰላም ወርዶ እንደ ኑራችሁ ሰውየው ካልመጣ እናንተ ምንም አትሆኑም። ስለዚህ አሁን እፉዬና ቤዛም ያው ጥፊ ጀምሯል። አሁን በሚቀጥለው ማን እንደሚጠፋ በሚጠፈጥፉት አናቅም። እንግዲህ ቤዛ ትመስለኛለች። እዚህ ሁሉም ዳጊ ስላልሰማ ወሬው የት እንደሆነ ባላቅም ጮማ ጮማ ወሬ አመለጠ ማለት ነው። ምን ታደርገዋለህ? አዎ አሁን ቤዛ ባልሆን እንደታገተ ታውቃለች ወይስ አታውቅም? ነገራችን ላይ እሷ የእሱ መፈታቱ መታሰሩ ምን ታውቃለች? እሷ ሳሰባት በአሁኑ ሰዓት ይህ መስተፋቅር ያሰራችው ሰውዬ ነው ወይም ደግሞ ሴትዮዋ እሷ ነው የምትፈልገው። ምክንያቱም ናታን ይሄን ያደረገችው ነገር እንደ አያውቀው አውቆ እንዳይጠረጠር ጭራሽ እንዲያስረሳው መድኃኒት ነው ፈለገችው። እንዴ ቀልጃለሽ እንዴ? ዝም ብለሽ እንደው ከአንቺ ጋር ምንም እንትኑ ራሱ አልገጠመም። ዝም ብለሽ ወደ ቦታው ወደ አባቱ ብትመልሽ ነው የሚሻልሽ ማለት ነው። እዚህ በጉልበት ምናምን የሚሆን ነገር ስለሌለ፣ አዎ የጉልበት ነገር አይደለም እንዴ። ትቀልዳላችሁ እንዴ? ሌላው ደግሞ እስቲ የሚበልጥ ደግሞ ዛሬ የምናየው ይሆናል ማለት ነው። ገኒም አቢም ማን ነበረ ዳጊ ማነች እፉዬም አዎ እናንተ አንድ ቤት ካልሆን ደግሞ ቤታችሁ ሂዱ፣ እዛ ማለት ነው። ቤታችሁ ሂዱ ይሻላችኋል። ማንም ወጣ ገባ የለም። እንደው ግን የዛ ቤት ይዘሻቸው የሚያምረው ቤትሽ ማለት ነው። ያኔ ቤዛ ምን ትሆን? ምንም አትሆንም። እኔ ግን ቤዛ ማነች? ማን ነበረች? እፉዬን የገነት ልጅ መሆኗን ስትሰማ ስታቅ ቤዛ ምን የምትል ይመስላችኋል? ምንም አትልም። ድንጋይ ነገር ነች እኮ ልጅቷን። የምሬ ነው የምላችሁ። እንኳንም ከዚህ ቤት ወጣሽልኝ ውጡ እንኳንም ነው የምትለው ነው የሚመስለኝ። እና ቤት ካለሽ ይዘሻቸው ሂጂ፣ እዛ ሁኚ። እኔን ልቀቅኝ እያለች የምታዋራች ወይም ደግሞ የምታሳዳቸው ይመስለኛል። ለማንኛውም ሁሉንም እንናያለን እንደ እድሜና ጤና ይስጠን እንጂ እናያለን። እፉዬና ናታን እንደዚህ ማለት እንፈልጋለን። አዎ እንፈልጋለን። አትፈልጉም እናንተ? እንግዲህ ዛሬ ደግሞ ምን እንዳጋጣመቸው እናውቃለን ማለት ነው። እንደው ከዚህ በኋላ እዛን ግቢ ባይወጡ ደስ ይለኛል። እንደ ቤዛ ከጀርባ ከቤት ጀርባ ወንበር አስቀምጦ እንደው ፀሐይ ሞቃቸው ነው የሚሻለው። ሌላ ይሄ ሰውዬ ከአካባቢያችሁ አርቁት። አዎ ቤዛ ደግሞ አርፈሽ ቁጭ በይ። እንደ ሰሞኑ ያው ጥፊ ካልናፈቀሽ አርፈሽ ቁጭ ብትይ ይሄ ከኤፍራታ ጋር ሰጣ ገባ ከአንቺ ጋር አይሄድምና ያው እስካሁን ታግሳ ታግሳ አንቺ ቤት እኮ ምንም የምታውቃት መስልሽም ማለት ነው። አዎ ዝም ብለሽ ነው ጉርነን ነው የምትይው፣ አይገርምሽም? ስለዚህ እፍኪን ልኳን አሳይተሻለች እና ተማሪ አፍ መክፈት አይጠበቅብሽም ከዚህ በኋላ ከሷ ጋር ማለት ነው። ያው የድሮ ኤፍራታ የለችም፣ እሷ የለችም ብላሻለች። በቃ የለችም የለችም። አንቺ በመጣ መጣ አንቺ ውዳቂ ነሽ እያልሽ እያሸማቀቅሻት እንደ አንቺ ማለት ነው ደግሞ እንዴ እንዴት ይባላል ለሰው ልጅ እንደዛ አይባልም። ስለዚህ ከዚህ በኋላ ኤፍራታን መፍራት አለብሽ። ቤዚ ሰምተሻል? አዎ መፍራት አለብሽ። ትቀልጃለሽ እንዴ? አዎ እንዴ እሷ ምን አባሯ የዚህን እንትን ነው ምፈራት ምናምን አሁን አትይም እኮ አሁን ያው ምላስ አይሞትም ማለት እንደዛማ አትይም፣ እርግጠኛ ነኝ አውቃለሁ። ነገር ግን በቃ ሁሌም እንደዛ ከዚህ በኋላ እንደው የምትፈራ ይመስለኛል እንደ ሉሊት ማለት ነው። ሉሊት የፍራታ ከዛ ስትመጣ እሷ በዛ ነው የምትሄደው። ከዚህ በኋላ ደግሞ ቤዛም እንደዛ የምታደርግ ነው የሚመስለኝ። እንደው ዛሬ በምትኗን ካልወጣች ጥሩ ነው። ይሄ በጓሮዋ ራሱ ማለት ነው ጥሩ የሆነ መሸሸጊያ ነገር አላት። እዛ ውስጥ ይፉ እየገባች ወጣች እያልሽ እዛ መጠባበቅ ነው አለብሽ። እንደው ከዚህ በኋላ ራስሽ ላይ ማሰብ እንዴ ምን ጥቃት አያደርስብኝ ይሆን ምናምን ብለሽ መፍራት አለብሽ ማለት ነው። ዝም ብለሽ ያዙኝ ልቀቁኝ አትበይ። አዎ ያዙ ልቀቁኝ አትበይ። በመጣ መጣ ደግሞ ከኤፍራታ ጋር እንትን ይበልሽ። አሁን ከሁሉ ሰው ወጥተሻል። ምን ይሻልሻል? ልክ ልክሽ ነግራሽ ነበረ። መቼም አይገባሽ ማለት ነው። የሰው ነገር እየቀማሽ ሁሉም ነገር እያንዳንዱ ነግረሻለች። ግን ቤዛችን መስማሽ ጥጥ ነው። እንደው ምን እንደሚከፍተው ባላቅም መስማሽ መስማ የለውም እና እንደው ልጁ እንደው ኖርማል እንትኑ ተመልሶለት በሱ ምክንያት በአንዳንድ ጎን እንደዚህ ቆሞ ሲጣሉ ይሄን ቢሰማ ምን ይል ነበር? ምንም አይልም። በነገራችን ላይ አሁንም እኮ በነገራችን ላይ ይፉዬ ነው የሚያግዘው። ሰሞኑ ማይታችኋል አይደል? እንደዚህ ነው እንትና እንደሚያስታርቅ አድርጎ እንትና ነው እንደዚህ ገፍትሮ የማን ነው እንትን አላት ማለት ነው። ያው የቤዛ ማለት ነው። እንዳይጣሉ አዎ አስታረቃቸው ነው ወይስ አለያያቸው ነው የሚባለው? እንደዛ ነው ያደረገ እና አሁን ጤነኛ ሆኖ ሁለቱ ሲጋጩ ሲያይ ምን ይሁን እንዲ አበዱ እንዴ እነዚህ ልጆች እንደ ወደ ኤፍራታ የሚሄድ ነው የሚመስለኝ። ናው እንትኑም ሁሉም ነገሩ ከእሷ ጋር ነው እኮ የሚገባባው። ሁሉም ነገሩ ይሄ በግድ ልጥፍ ብላ ነው እንጂ ምንም አታረግም እኮ። አዎ እንዳያችኋት ምላስ ብቻ ነው መስተፋቀር ማብላት ነው። ከሁሉ ሰው ያው እንደምታዩት ነው። ስለዚህ እና መጨረሻችሁ ያሳምርላችሁ። እኛ መጨረሻችሁ እኔ እናንተ እኛን እያያችሁ ትኖራላችሁ እንዴ እንዳትሉን፣ ያው እስካለን ድረስ እናያቸዋለን። ችግር የለውም። እናንተ ብቻ ግፉበት፣ ሂዱበት። አዎ ግን የፉዬና ማነው ናታን ብዙ ባትፈታተኗቸው ጥሩ ነው። እንደዚህ አይነት ሰዎች በነገራችን ላይ መጨረሻቸው ያምራል ማለት ነው። ሰላማችሁ ይብዛ፣ ትዕግስቱ ይስጣችሁ። Bye bye።